በታሪክ በተረዳነው ቅድስት ቤተ ክርስቲያን በተለያዩ ዘመናት መልከ ብዙ ፈተናዎች ደርሰውባት በብዙ መከራዎች መካከል አልፋለች። የፈተናዋ ምንጮች በርካታ ቢሆኑም በሚደርስባት ስቃይ የተነሳ ቅጽሯ ተደፍሮ ሕንፃ አብያተ ክርስቲያናት ሲቃጠሉ፣ ንዋያተ ቅድሳቶቿ ሲወድሙ፣ ምዕመናን ልጆቿ ለሞት እንግልትና ስደት ሲዳረጉ ኖረዋል። ምን መከራዎቿ ቢበዙም ራሱ ኢየሱስ ክርስቶስ በደሙ መስርቷታልና በኃይሉ እየጠበቃት ብርቶችን እያስነሳ የስቃይ ዘመናቶቿን እያሳለፈ ቅጽሯን እያጸና ምዕመናኖቿን እያበዛ አገልጋዮቿን እያበረከተ ዘመናትን ተሻግራለች። ዛሬ ላይም ደርሳለች። የቀደሙትን ትተን ዛሬን ብናነሳ ዛሬ በእኛ ዘመን ባለፉት ዓመታት በወቅታዊ ሀገራዊ ችግር የተነሳ በሀገራችን ኢትዮጵያ የአብያተ ክርስቲያናት ውድመት፣ የምዕመናን ስደት፣ ሰማዕትነት ከገጠማቸው አካባቢዎች ከቀዳሚዎቹ መካከል የሰሜን ሸዋዋ አጣዬ ቀዳሚ ተጠቃሽ ናት። አጣዬ ባለፉት ዓመታት በሰላም እጦት የተንገላታች፣ በተደጋጋሚ ከፍተኛ መከራ የገጠማት የሰማዕታት መንደር ብትሆንም ዛሬ ደግሞ በአምላኳ ቸርነት መከራዋ ገለል ብሎ ባገኘችው አፍታ ጥር 28 ቀን 2017 ዓመተ ምህረት ዓመታዊ የቅዱስ አማኑኤልን ክብረ በዓል በታላቅ ምስጋና አክብራለች። በሰሜን ሸዋ ሀገረ ስብከት በኤፍራታና ግድም ወረዳ ቤተ ክህነት ስር አጣዬ ከተማ በሚገኘው ኤፌሶን ደብረ ፀሐይ ቅዱስ አማኑኤል ቤተ ክርስቲያን በተከበረው ዓመታዊው የበረከት በዓል ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ ተገኝተዋል። ለዓመታት ያንገላታት የሰላም እጦት ፋታ ሰጥቷት ምዕመናን በአብሮነት ለክብር ለምስጋና በተገናኙበት የኤፌሶን ደብረ ፀሐይ ቅዱስ አማኑኤል ቤተክርስቲያን አውደ ምሕረት የእግዚአብሔር ምስጋና በዝቶ ውሏል። የደብሩ ሊቃውንት ከመከራ እየጠበቀ ከስቃይ እየታደገ ለዚህ ያደረሳቸውን አምላክ በአውደ ምሕረቱ በብዙ አመስግነዋል። የሰንበት ትምህርት ቤት ዘማሪያን ሊቃውንቱን በመከተል ወረብ አቅርበዋል። ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ ስሙንም አማኑኤል ትለዋለች በሚል ኃይለ ቃል መነሻነት ሰፊ ትምህርተ ወንጌል ሰጥተዋል።
ወትሰምዮ ስሞ አማኑኤል፣ ስሙንም አማኑኤል ትለዋለች።
ክቡር መጋቤ ሐዲስ በትምህርታቸው መጀመሪያ ዓለም በጠበበችበት፣ ነገር ሁሉ አስፈሪ አሰቃቂ በሆነበት፣ ሞትና ርኩሰት በበዛበት፣ የጨለማ አሰራር በሰለጠነበት ዘመን በፈተናዎች መካከል እንዲህ ለምስጋና እንድንሰባሰብ የሆነው በአማኑኤል ጥሪ ነውና የሞትን አሰራር መንገዱን ዘግቶ የሕይወትን በር ከፍቶ እንዲህ ለምስጋና እንድንገናኝ የጠራን ቅዱስ አማኑኤል ይመስገን ብለዋል።
ከእግዚአብሔር ጋር የሆነ ሞት አያስፈራውም። ከእግዚአብሔር ጋር የሆነ ጨለማ አያስፈራውም። ከእግዚአብሔር ጋር የሆነ የዲያብሎስ ቀስት አያስፈራውም። ወዳጆቼ፣ ዓለምን እንደ ዓለም ካሰብናት አስፈሪ ናት። የዓለምን መንገድ በዓለማዊ ጸባይ ካየነው ያስደነግጣል፣ ያስጨንቃል፣ ጉልበት ያዝላል፣ ክንድ ያብረከርካል። ሆኖም ሞትን ከሻረው፣ መቃብርን ካሸነፈው፣ ሞትን ከገሰጸው ከአማኑኤል ጋር ስንሆን ግን የሚያስፈራን አንዳች ነገር የለም። በሞትም መካከል ቢሆን ሕይወት አለ፣ በእሳትም መካከል ቢሆን ረፍት አለ። ይሄን ሁሉ ድንቅ ሥራ ያሳየን ቅዱስ አማኑኤል ነውና ክብርና ምስጋና ለስምህ ይሁን ብላችሁ አመስግኑት የእግዚአብሔር ልጆች።
ልዑለ ቃል ቅዱስ ኢሳይያስ ነገረ ተዋሕዶን ነገረ መለኮትን አስፍቶ የጻፈ ሊቅ ከአራቱ አበይት ነቢያት አንዱ ነው። በብሉይ ኪዳን መካከል ቆሞ ሐዲስ ኪዳንን አሻግሮ ያየ፣ ነገረ ማርያምን፣ ነገረ ክርስቶስን፣ ነገረ ቅዱሳንን የተረዳ የእግዚአብሔር ነቢይ ነው በማለት ነቢዩ ስለ እመቤታችን ቅድስት ድንግል ማርያም መወለድ የተናገረውን ትንቢት አብራርተዋል።
ልዑለ ቃል ቅዱስ ኢሳይያስ ነገረ ትስብእትን፣ ነገረ ተዋሕዶን፣ ነገረ መለኮትን አምልቶ አስፍቶ የጻፈ ሊቅ ነው። የጻፈ ነቢይ ነው። ከአራቱ አበይት ነቢያት አንዱ ነው። እንዳውም መተርጉማነ ቤተ ክርስቲያን ይሄንን ቅዱስ ደረቅ ሐዲስ ብለው ይናገሩለታል። ምክንያቱም በብሉይ ኪዳን መካከል ቆሞ ሐዲስ ኪዳንን አሻግሮ ያየ፣ ነገረ ማርያምን ያየ፣ ነገረ ክርስቶስን ያየ፣ ነገረ ቅዱሳንን ያየ ድንቅ የእግዚአብሔር ነቢይ ነው። የእግዚአብሔር ልጆች፣ ይህ የእግዚአብሔር ነቢይ፣ ይህ የእግዚአብሔር ሰው ስለ እመቤታችን ስለ ድንግል ማርያም፣ ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ከተናገራቸው መካከል አሁን በመግቢያ ላይ ያነሳሁላችሁ አንዱ ቅዱስ ቃል ነው። እንዲህ ብሎ ይጀምራል። ድንግል ትጸንስ ወትወልድ ወልደ። ድንግል በድንግልና ጸንሳ በድንግልና ትወልዳለች ይላል ቃሉ። የእግዚአብሔር ልጆች፣
ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው የነቢዩ ትንቢት ስለ እመቤታችን የዓለምን ምንፍቅና ጥያቄ የሚመልስ የእግዚአብሔር ቅዱስ ቃል ነው ያሉት ክቡር ስራ አስኪያጁ፣ ይህ ቃል ከእመቤታችን ቅድስት ድንግል ማርያም በፊትም ሆነ በኋላ ላሉ እናቶች ያልተነገረ፣ ያልሆነላቸው፣ ለእመቤታችን ብቻ የተደረገ የተፈጸመ ሕያውና ዘለዓለማዊ ነው ብለዋል።
የዓለምን የምንፍቅና ጥያቄ የሚመልስ የእግዚአብሔር ቃል ነው። ወዲህና ወዲያ የማያወላዳ፣ አይምሮ ላለው፣ ልብ ላለው፣ ማስተዋል ላለው ይህ ብቻ የሚበቃለት የእግዚአብሔር ቃል ነው። ድንግል በድንግልና ትጸንሳለች አለ፣ በድንግልና ትወልዳለች አለ። የእግዚአብሔር ልጆች፣ ይህ ቃል እኮ ከእመቤታችን ከድንግል ማርያም በፊት ላሉ እናቶች፣ ላሉ እህቶች ያልሆነ፣ ያልተደረገ፣ ያልተከናወነ ነው። ከእመቤታችንም በኋላ ላሉ እናቶችና እህቶች የማይሆን፣ የማይከናወን፣ የማይደረግ ለእመቤታችን ለቅድስት ድንግል ማርያም ብቻ የሆነ፣ የተፈጸመ፣ የተደረገ ሕያውና ዘለዓለማዊ ታሪክ ነው። ክብር ለስሟ ይሁን። የእግዚአብሔር ልጆች፣ ለድንግል ማርያም ብቻ የሆነ የሚገርም እኮ ነው። ከመጽነስ በፊት ድንግል፣ በመጽነስም ጊዜ ድንግል፣ ከመውለድ በፊት ድንግል፣ በወለደችም ጊዜ ድንግል፣ ከወለደችም በኋላ ድንግል። ቅዱስ ቄርሎስ ወትረ ድንግል ዘወትር ድንግል ይላታል። ንጽሕት ዘር ይህችን አማናዊት ድንግል ዘላለማዊት ድንግል ኢሳይያስ ምን አላት? ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች። ስሙንም ማን ትለዋለች? ንገሩኝ፣ ማን ትለዋለች? አማኑኤል ትለዋለች። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት የስሙም ትርጓሜ እግዚአብሔር ከኛ ጋር ሆነ ማለት ነው።
ነቢዩ ኢሳይያስ በሌላኛው ምዕራፉ ላይ ሕፃን ተወለደልን ወንድ ልጅም ተሰጠን በማለት የተናገረውን የትንቢት ቃል አንስተው በሰፊው አብራርተውታል።
ይህ የእግዚአብሔር ሰው ኢሳይያስ በዚህም አይበቃውም። በትንቢቱ ምዕራፍ 9 ቁጥር 6 ላይም እንዲህ ብሎ ይናገራል። የእግዚአብሔር ልጆች ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወንድ ልጅም ተሰጠ ይላል ነቢዩ። የእግዚአብሔር ልጆች ሕፃን ተወለደልን፣ ሕፃን አማኑኤል ተወለደልን። ሕፃን አማኑኤል ወንድ ልጅ ሆኖ ተሰጠን። ስሙም አለ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አለቅነትም በጫንቃው ላይ ይሆናል። ወአልቦ ማህለት ለሰላሙ፣ ለሰላሙም ፍጻሜ የለውም፣ መጨረሻ የለውም፣ መነሻ የለውም፣ መድረሻ የለውም እያለ ያከብረዋል፣ ያመሰግነዋል።
ስለ ኢየሱስ ክርስቶስ በእውነት የምትሰብከው ኦርቶዶክሳዊት ቅድስት ቤተ ክርስቲያን ናት። አምላክ ከአምላክነቱ ሳታጓድል ከሰውነቱም ሳትጨምር ነገረ መለኮትን ነገረ ትስብእትን አዋህዳ በተአምኖ አጣጥማ ለልጆቿ እውነተኛ የአማኑኤልን ትምህርት ትሰጣለች፣ ነገረ አማኑኤልን ታስተምራለች ብለዋል። እመቤታችን ቅድስት ድንግል ማርያም አስቀድሞ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን የነቢዩን ቃል ስታነብ እኔ በእርሷ ዘመን ደርሼ ለዚች ሴት አገልጋዩዋ በሆንኩ በማለት ትመኝ ነበር በማለት ነገረ ድንግልን ገልጠዋል።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። እግዚአብሔር የስሙም ትርጓሜ እግዚአብሔር ከኛ ጋር ሆነ ማለት ነው የሚለውን ቃል ከዕለታት አንድ ቀን እመቤታችን ድንግል ማርያም መጻሕፍተ ብሉይ ኪዳንን ስታገላብጥ አየችውና ደስ አላት። ከዚች ሴት ከጊዜዋ ጊዜ ከዘመኗ ዘመን ደርሼ ውሃ ቀድቼ እንጨት ሰብሬ ምንጣፍ አንጥፌ ባገለገልኳት ብላ እመቤታችን ድንግል ማርያም ተመኘች ይላል የእግዚአብሔር ልጆች። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ክንፉን እያማታ ለእመቤታችን ለድንግል ማርያም እየሰገደ ንዕድ ነሽ ክብርት ነሽ እያለ መጣ። ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ የደስታይቱ እናት ሆይ ደስ ይበልሽ አላት። ደስተኛይቱ ሆይ ደስ ይበልሽ አላት። ክርስቲያኖች ዛሬም ደስታ ለጠፋበት ዓለም ድንግል ማርያም የደስታውን መልአክ ታብስርልን።
መልአኩ ቅዱስ ገብርኤል ወደ እርሷ መጥቶ ደስተኛይቱ ሆይ ደስ ይበልሽ በማለት ሰላምታ ሰጣት። ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አላት በማለት የቅዱስ ገብርኤልን ብስራት የኢየሱስ ክርስቶስን ልደት አስረድተዋል። ክቡር ስራ አስኪያጁ በዚህ ዕለት የቅዱስ አማኑኤል ክብረ በዓል ለምን እንደሚከበር አስረድተዋል።
በዛሬውም ዕለት የመታሰቢያ በዓሉ እንደሚነግረን የእግዚአብሔር ልጆች በተራራማው ስብከቱ ቀኑን ሙሉ ሕዝቡን ሰብስቦ ተራራ ላይ ሆኖ ሲያስተምር ከዋለ በኋላ ቀን መሸ ይላል የእግዚአብሔር ልጆች። አመሻሽ ላይ ሰው ሲማር ውሎ በተለይ በትምህርት ሕይወት ያሳለፋችሁ ታውቃላችሁ። ትምህርት ያስርባል፣ ትምህርት ቤት ያስርባል።
ቀን ሲመሽ ርቧቸዋል። እንዲሰናበቱ ሐዋርያቱ ገፋፉት። አማኑኤል እንዲህ ብሎ ጠየቃቸው፣ የሚበላ አንዳች ነገር አላችሁን? ኢይፈቅድ ይሁሩ ርሁባኒሆሙ፣ እንደ ራባቸው፣ እንደ ጠማቸው፣ እንደ ደከማቸው ወደ ቤታቸው ይገቡ ዘንድ አልወድም አለ አማኑኤል። ክብር ምስጋና ለስሙ ይሁን። ልጆች ርቧቸዋል፣ ጠምቷቸዋል፣ ደክሟቸዋል። የሚበላ አንዳች ነገር አላችሁን አላቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለሕዝቡ ምግብ እንዲያመጡ ቢጠይቃቸውም ያለው ምግብ በቂ ስላልነበር ኢየሱስ ክርስቶስ ምግቡን አበርክቶ ሴቶችና ሕፃናት ሳይቆጠሩ 5000 ሰዎች ተመግበው 12 መሶብ እንደተነሳ ገልጠው በዓሉ የበረከት መሆኑን ተናግረዋል። እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ባያግዘን የጠላት አሰራር ባጠፋን ነበር። እግዚአብሔር አምላክ ዘርን ባያስቀርልን ኖሮ እንደ ሰዶም በመሰልን እንደ ገሞራም በጠፋን ነበር ያሉት ክቡር ስራ አስኪያጁ የአጣዬ ምዕመናን ደግሞ መከራን ታግሳችሁ ስቃይን አልፋችሁ በሃይማኖታችሁ ጸንታችሁ በዝታችሁ ስላገኘናችሁ መከራን ፈተናን በጽናት ማለፍ እንደሚቻል ገልጣችሁ በቃል የነገርናችሁን በተግባር አሳይታችሁናልና ይህንን አይተናል ተረድተናልና ከጽናታችሁ ተምረናል። ይህን ያደረገ እግዚአብሔር ይመስገን። አሁንም እርስ በራሳችሁ ተዋደዱ፣ ተከባበሩ፣ ተጠባበቁ። እናቶች፣ አባቶች፣ የሃይማኖት መሪዎች ምከሩ፣ አስተምሩ፣ ሌላውን አማኑኤል ይፈጽመዋል ሲሉም አሳስበዋል።
ስለመጣን ስላገኘናችሁ እንዲህም አብረናችሁ የአማኑኤልን በረከት ስለተካፈልን ደስ ብሎናል። በእውነት እግዚአብሔር የሚያውቀው ደስታችን ወደር የለውም። ለደስታችን መግለጫ ቃል የለንም። እናንተን እንዲህ አይተን ስንሄድ በተስፋ እንጠግባለን፣ በተስፋ እንጸናለን።
የዚህን ታላቅ ሕዝብ ተጋድሎ መከራና ፈተና እንዲሁም ጽናት ስናይ ስንረዳ በውስጣችን አንድ ነገር ይመላለሳል። አማኑኤል ከኛ ጋር ባይሆን የጠላት አሰራር ባጠፋን ነበር ስንል እንገረማለን ብለዋል። አሁንም ጸንተው እንዲቆሙ በአንድነት እንዲተባበሩ አደራ ብለዋል።
የይፋትን ሕዝብ ስለ ሃይማኖቱ፣ ስለ ጥንካሬው፣ ስለ እምነቱ፣ ስለ አገልግሎት ወዳድነቱ፣ ስለ ዝማሬው የምንገልጽበት ቃል የለም። አማኑኤል ይባርካችሁ። የአማኑኤል ልጆች እግዚአብሔር ይባርካችሁ። ድንግል ማርያም ትባርካችሁ። እግዚአብሔር ይህችን ከተማ ይጠብቅልን። እግዚአብሔር ይህንን ሕዝብ ባለበት ያጽናልን። የክፉዎችን ዓይን ሁሉ ያስወግድልን። የክፉ አሰራርን ሁሉ አምላካችን እግዚአብሔር በቸርነቱ ያስታግስልን።
ክቡር መጋቤ ሐዲስ ስለ አገልግሎቱ እንዲሁም በቤተ ክርስቲያኑ ስር ስለሚገኘው የአብነት ትምህርት ቤት አንስተው ምዕመናን በሚችሉት ሁሉ በመደገፍ አብነቱን በማጠናከር በተሻለ መልኩ ማስቀጠል እንደሚገባም አሳስበዋል። የእግዚአብሔር ቸርነት በተገለጠበት በዚህ ታላቅ ክብረ በዓል ላይ መልአከ ሕይወት ሙሉጌታ መኮንን የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ፣ ክቡር መጋቢ ሃይማኖት አብርሃም ሙሉጌታ የሀገረ ስብከቱ የሰበካ ጉባኤ ማደራጃ ክፍል ኃላፊ፣ ለአከ ሄራን በቀለ ደመረ የሀገረ ስብከቱ ቁጥጥር ክፍል ኃላፊ፣ ሊቀ ካህናት ብርሃን አንዳርጌ የወረዳ ቤተ ክህነቱ ስራ አስኪያጅ፣ የአድባራትና ገዳማት አስተዳዳሪዎች፣ የወረዳ ሊቃነ ካህናት፣ የአብነት መምህራንና ደቀ መዛሙርት፣ የሰንበት ትምህርት ቤት ዘማሪያን እንዲሁም እጅግ በርካታ ቁጥር ያላቸው የከተማይቱ ምዕመናን ተገኝተዋል።